It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ስላበረታችሁን አቅም፣ ጉልበት፣ ድጋፍ ስለሰጣችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ሰዓት ዳግም ከእናንተ ጋር ስለተገናኘን እጅግ በጣም ደስ ብሎናል። ትላንት በኤፍኤ ካፕ ማንቸስተር ዩናይትድ በኦልትራፎርድ ሌስተር ሲቲን አስተናግዶ 2-1 በሆነ ውጤት በማሸነፍ ወደ ቀጣዩ ወደ አምስተኛው ዙር የኤፍኤ ካፕ ውድድር ማለፉን አረጋግጧል። ድሉ ግን የሚያሳምን አይደለም። ይሄ የብዙ እግር ኳስ ሰዎች አስተያየት ነው። የቀድሞ የማንቸስተር ዩናይትድ ተጫዋቾች ይህንን ይላሉ። የአሁኑ የማንቸስተር ዩናይትድ አሰልጣኝ ይህንን ሀሳብ ይጋራዋል። እንዲሁም ደግሞ ሌሎች ገለልተኛ የሚባሉ የእግር ኳስ ወዳጆችን በማንቸስተር ዩናይትድ የሜዳ ላይ እንቅስቃሴ ዙሪያ የሚሰጡት አስተያየት አሁን ያልነውን የማያሳምነው የማንቸስተር ዩናይትድ ድል ብለው ነው እየገለጹት የሚገኘው። ትላንት ማንቸስተር ዩናይትድ 1-0 በሆነ ውጤት ተመራ። 42ኛው ደቂቃ ላይ ጎል ገብቶበት፣ ነገር ግን ይሄ የማንቸስተር ዩናይትድ ቡድን እስከ 62ኛው ደቂቃ ድረስ ሌስተር ሲቲን እየገጠመ፣ በሜዳው በማንቸስተር ዩናይትድ ኦልትራፎርድ እየተጫወተ እስከ 62ኛው ደቂቃ ድረስ ኢላማውን የጠበቀ እንኳን ሙከራ አላደረገም። ይሄ ትንሽ ግራ ያጋባል። ማንቸስተር ዩናይትድ በሃሪ ማጓየር አማካኝነት ያስቆጠራት ሁለተኛ ጎል ደግሞ በፍጹም መጽደቅ ያልነበረባት፣ ከጨዋታ ውጪ ሆኖ ያገባት፣ ነገር ግን በአራተኛው ዙር የኤፍኤ ካፕ ውድድር ላይ የ video assistant referee የሚባለው ነገር ስራ ላይ ስለማይውል፣ አገልግሎት ስለማይሰጥ፣ በዳኞቹ የወዲያው እይታ የሚዳኝ፣ የወዲያው እይታ የሚወሰን ስለሆነ የሃሪ ማጓየር ሊጸድቅ የማይገባው ጎል ጸድቆ ማንቸስተር ዩናይትድ አለፈ። ሌስተር ሲቲ ደግሞ ከውድድሩ ተሰናበተ። በዚህ ዙሪያ የተሰጡ አስተያየቶች፣ የእኛ ምልከታዎች ምንድናቸው የሚለውን እያነሳን ነው ለተወሰኑ ደቂቃዎች ቆይታ የምናደርገው። ታዲያ እናንተም ጨዋታውን ከተከታተላችሁት የእናንተስ አስተያየት ምንድን ነው የሚለውን ብትልኩልን እጅግ በጣም ደስ ይለናል። በ comment section ኑ ላይ አይተን የምንነጋገርበት ይሆናል። ለምሳሌ በእንግሊዝ ፕሪሚየር ሊግ እስከ ዛሬ ድረስ ከታዩ እጅግ በጣም ውጤታማ የአምበልነት አገልግሎት ከሰጡ ተጫዋቾች መካከል አንደኛው ሮይ ኪን ነው። ሮይ ኪን ለማንቸስተር ዩናይትድ በአምበልነት ለረጅም ጊዜ ያገለገለ፣ የምርም የመምራት፣ ቡድንን የማስተባበር፣ ቡድንን በውጤታማነት ቅኝት ውስጥ እንዲያልፍ ከአሰልጣኙ ጋር በጣም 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 የሚገርም ስራ የሰራ፣ ባለመግባባት ውስጥም ቢሆን ግን ሜዳ ላይ ምንም እንዳይጓደል የቡድን ጓደኞቹን የማንቃት አቅሙ እጅግ እጅግ በጣም የሚገርም ነው። በቀደም ዕለት በ social media platform ላይ ሲለቀቅ ነበረ። በእንግሊዝ ፕሪሚየር ሊግ እስከ ዛሬ ድረስ በተለያዩ ክለቦች የተለያዩ አምበሎች አሉ። ከነዚህ አምበሎች መካከል በጣም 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 የተለየ የምትሉት ማን ነው? ወይም በአምበልነት የምር የመሪነት ሚና ያለው ማን ነው ሲባል ሁሉም ማለት ይቻላል የሮይ ኪንን ስም ነው የጠሩት። ታዲያ የትላንትናውን የማንቸስተር ዩናይትድንና የሌስተር ሲቲን ጨዋታ ከተከታተለ በኋላ ሮይ ኪን ማንቸስተር ዩናይትድ ምን ይመስል እንደነበረ ገለጸው። ማንቸስተር ዩናይትድ ይመስል የነበረው አለ የማይተዋወቁ 11 ሰዎች ሜዳ ላይ ገብተው ነው የሚመስለው ማንቸስተር ዩናይትድ አለ። Strangers ናቸው። አንዳቸው ለአንዳቸው የእንግዳነት ስሜት፣ ይሄ ሲዘጋጅ አብሮ ሲሰራ፣ አብሮ በተናበበ መንገድ ሜዳ ላይ የእግር ኳስን ሊጫወት በየጊዜው በየዕለቱ የሚዘጋጅ ስብስብ አይደለም የሚመስለው። በድንገት የተገናኙ የማይተዋወቁ 11 ሰዎች ሜዳ ላይ በአጋጣሚ ገብተው ነው የሚመስለው የሚል አስተያየትን ሮይ ኪን ሰጥቷል። ይህንን ያየው፣ ይህንን የተመለከተው ሮይ ኪን ብቻ ግን አይመስለኝም። ሌሎች ሰዎችም በሀሳቡ ላይ በጣም በጣም ከፍተኛ የሆነ ስምምነት አላቸው። ለዛም ነው "Unconvincing 2-1 victory of Man United over Leicester City" የሚል ርዕስ እየተሰጠ፣ የማያሳምነው የማንቸስተር ዩናይትድ 2-1 ድል በሌስተር ሲቲ ላይ የተባለ ሀሳብ የሚሰጠው። ይህንን እንግዲህ ስናነሳ ለምንድን ነው እንዲህ የተባለው? በተለይ በመጀመሪያው 45 ላይ ማንቸስተር ዩናይትድ አንድም ጎል ገብቶበታል፣ ሁለትም ከእንቅስቃሴ አንጻር ምንድን ነው እያደረጉ የነበረው? ለምንድን ነው ማንቸስተር ዩናይትድ እንደዚህ የሆነው? እንግዲህ አንዳንድ ጊዜ ትልልቅ ጨዋታዎች ላይ ለምሳሌ ከሲቲ፣ ከሊቨርፑል፣ ከአርሰናል ጋር ሲጫወቱ they were በጣም ጥሩ ነበሩ። ማንቸስተር ዩናይትዶች ጥሩ እንቅስቃሴ አድርገዋል። ተጫዋቾቹ ላይ የሚታዩት አብዛኞቹ ነገሮች ሊወደዱ የሚችሉ ናቸው። በየወቅቱ ጨዋታዎቹ ከተደረጉ በኋላ ስንነጋገርባቸው የነበሩ ናቸው። ነገር ግን ሌስተር ሲቲ በእንግሊዝ ፕሪሚየር ሊግ እጅጉን እየተቸገረ የሚገኝ ክለብ፣ ሌስተር ሲቲ በእንግሊዝ ፕሪሚየር ሊግ የወራጅነት ቀጠና ውስጥ የገባው በምክንያት ነው የሚባለውና እሱን ለማሻሻል የተቀጠረው ሩድ ቫን ኒስተልሮይ መልሶ ራሱ ጫና ውስጥ የገባበት፣ የገጠሙት እጅግ የሚበዙት ክለቦች ያሸነፉት ሌስተር ሲቲ ኦልትራፎርድ ላይ ሄዶ ማንቸስተር ዩናይትድን ይህንን ያህል ሊያስቸግር ይገባል ወይ? አንደኛው ጥያቄ ነው። ማንቸስተር ዩናይትድ ከሌስተር ሲቲ ጋር ተጫውቶ አሳምኖ ማሸነፍ ሊያቅተው ይገባል ወይ? ቀጣዩ ጥያቄ ነው። እንግዲህ የመጀመሪያው 45 እንደተጠናቀቀ 1-0 እየተመሩ ለረፍት ሲወጡ በኦልትራፎርድ የነበሩት የዩናይትድ ደጋፊዎች የራሳቸው ቡድን ላይ boo አሉ። ቡድናቸውን ተቃወሙ። የምናየውን አልወደድንም፣ የምታደርጉት አልጣመንም፣ የምናየው የእኛን አልመስላለን ብለው ስሜታቸውን በግልጽ ተናገሩ። ስለዚህ የመጀመሪያው 45 ላይ የነበረው ፍጹም ደካማ የሚባለው እንቅስቃሴ የእውነት ለመናገር ግራ የሚያጋባ ነው። ምንድን ነው ለዚህ ሰበብ ሊሰጥ የሚችለው? ምንድን ነው ለዚህ እንደ ምክንያትነት ሊቀመጥ የሚችለው? የትኛውስ ምክንያት እውነት ይህንን ሊያሳምን ይችላል ወይ ብሎ ነው ሮይ ኪን የሚጠይቀው። እሱ ያነሳውን አንደኛውን ነገር እናንሳ። ለምሳሌ የማንቸስተር ዩናይትድ ተጫዋቾች የትላንትናውን ጨዋታ ከጨዋታ ውጪ መባል በነበረበት የሃሪ ማጓየር ጎል አሸንፈው ሲወጡ እኔ ከእስር የመለቀቅ አይነት ስሜት የሚሰማቸው ይመስለኛል ይላል ሮይ ኪን። ለምንድን ነው ከእስር የመለቀቅ ስሜት ይሰማቸው የመሰለው? በዛ አይነት ደካማ እንቅስቃሴ ጨዋታው ቢበላሽ ኖሮ በውጤት አንጻር ለማንቸስተር ዩናይትድ ተጫዋቾች፣ ለአሰልጣኝ ሩበን አሞሪም ምን ማለት ሊሆን እንደሚችል አስቡት። ግን ጎል አገቡ። ሊጸድቅ የማይገባው ቢሆንም ጸደቀላቸው። 2-1 በሆነ ውጤት አሸነፉ። ድሉ በጨዋታው ዙሪያ ሊፈጠር ይችል የነበረውን የከፋ ስሜት በተወሰነ ደረጃም ቢሆን ስለሚያቃልልላቸው ነው ከእስር ነፃ የመውጣት አይነት ስሜት ሊሰማቸው ይገባል የሚል የሮይ ኪን አስተያየት ለተጫዋቾቹ የተሰጠው። ነገር ግን ማንኛውም የማንቸስተር ዩናይትድ ሰው ይላል ሮይ ኪን ራሱን ማቄል፣ ራሱን ማሞኘት በፍጹም በፍጹም የለበትም። ድሉ ሊሸውደው አይገባም። Performance ኡን በተመለከተ ማሰብ፣ performance ኡን በተመለከተ መነጋገርና የእውነት የእውነት ሀሳብ መለዋወጥ የሚያስፈልግ ይመስላል። ጥሩ ነገር ምንድን ነው? ማንቸስተር ዩናይትድ እንደዚህ ባለ መቸገር ውስጥም ሆኖ ወደ ቀጣዩ ምዕራፍ ማለፉ ነው። ነገር ግን ስለ performance ኡ ሳናወራ፣ ስለ performance ኡ ደካማነት በፍጹም በማንቸስተር ዩናይትድ ማሊያ የሚጫወቱ ተጫዋቾች እንዲህ ሆነው መቅረብ እንደማይኖርባቸው ሳይነገር ግን ሊታለፍ አይገባም ይላል። በየትኛውም መመዘኛ በየትኛውም መስፈርት የማንቸስተር ዩናይትድ performance ከሌስተር ሲቲ ጋር ሲጫወቱ የታየው እንቅስቃሴ ጥሩ ተብሎ ሊገለጽ የሚችል አይደለም። የተወሰኑ ተጫዋቾች ተቀይረው ከረፍት በኋላ ከገቡ በኋላ ልዩነት ፈጥረዋል። ማንቸስተር ዩናይትድ ቢያንስ የተሻለ መሆን ጀምሯል። ወደኋላ የሚመላለስ የነበረው የኳስ ቅብብል ወደፊት እንዲሆን አድርገዋል። Direct የሆነ football ለመጫወት ሞክረዋል። ወደ ሌስተር ሲቲ የግብ ክልል ለመድረስ የሚደረገው ጥረት ከመጀመሪያው 45 ይልቅ እየተሻሻለ መጥቷል። ነገር ግን በቂ አይደለም፣ ነገር ግን እፎይ የሚያስብል አይደለም የሚል አስተያየትንም አብሮ ነው ሮይ ኪን ያስቀመጠው። ይሄንን ካነሳ በኋላ ግን እሱን ያስደነገጠው ነገር፣ እሱን የረበሸው ነገር፣ ለመቀበል አቅቶኛል ብሎ ያስቀመጠው ነገር ሁላችንም የምንስማማበት እንደሆነ ገምታለሁ። እሱ የሚለው ምንድን ነው? Shocking ነው ብሎ ያስቀመጠው፣ አስደንጋጭ፣ ለማመን የሚከብድ ብሎ የገለጸው ነገር ምንድን ነው? የማንቸስተር ዩናይትድ ደካማ እንቅስቃሴ ብቻ ሳይሆን፣ ኢላማውን የጠበቀ ሙከራ ሳያደርጉ እስከ 62ኛው ደቂቃ ድረስ ለመቆየት መገደዳቸው ብቻ ሳይሆን፣ እንዴት ሰው ክሪስታል ፓላስ ላይ ሁለት ኢላማውን የጠበቀ ሙከራ ብቻ አድርጎ፣ እንዴት ማንቸስተር ዩናይትድን የሚያህል ቡድን በሜዳው በኦልትራፎርድ ሌስተር ሲቲን አይነት ደካማ ቡድን እየገጠመ እስከ 62ኛው ደቂቃ ድረስ on target shot ማድረግ ያቅተዋል የሚለው ነገር ማንቸስተር ዩናይትድን እና የማንቸስተር ዩናይትድን ጨዋታ ማየት አሰልቺ እንዳያደርገው ፈራለሁ ካለ በኋላ ለእኔ ግን shocking የሚለው reality energy እንኳን የለም ነው። የማንቸስተር ዩናይትድ ተጫዋቾች ላይ ሊጠፋ የማይገባው፣ ሳናየው መቅረት የሌለብን፣ የማንቸስተር ዩናይትድን ማሊያ መልበስ የሚጥልብህ አንዱ ግዴታ you have to be full of energy፣ በፍላጎት መጫወት አለብህ። ሙሉ ኃይልህን ሙሉ አቅምህን የምትሰጥለት ክለብ ነው ማንቸስተር ዩናይትድ። እንዴት ማንቸስተር ዩናይትድን የሚያህል ትልቅ ቡድንን ወክለው ወደ ሜዳ ገብተው እንዲህ ያለ ፍጹም የሆነ ደካማ እንቅስቃሴ ያደርጋሉ ብቻ ሳይሆን የአቅማቸውን ማድረግ እንዴት ያቅታቸዋል? እንዴት የአቅማቸውን የማድረግ ፍላጎት አጥተው ወይም የአቅማቸውን ሲያደርጉ ሳናይ እንዴት እንቀራለን ነው። እና ከማንቸስተር ዩናይትድ አንጻር ሲታይ፣ ከማንቸስተር ዩናይትድ አንጻር ሲለካ በምንም መመዘኛ በምንም መመዘኛ እንደ ጥሩ ሊወሰድ የሚችል ጨዋታ አልነበረም ትላንትና ከሌስተር ሲቲ ጋር የተደረገው። የሆኑ የሆኑ ነገሮች ይበላሹ፣ ምንም ችግር የለውም። ማንኛውም ቡድን ላይ በተወሰኑ ጨዋታዎች ሊያጋጥም ይችላል። ነገር ግን በማንቸስተር ዩናይትድ ደረጃ የሚጫወቱ ተጫዋቾች፣ በማንቸስተር ዩናይትድ ደረጃ የተዋቀረ አንድ ቡድን የእግር ኳስ መሰረታዊያን ወይም the basics ላይ እንዴት ልክ መሆን ያቅተዋል? እንዴት መሰረታዊ የሆኑትን የእግር ኳስ ነገሮች እንዴት ልክ ለመሆን ይሳነዋል ይላል። ለምሳሌ አሰልጣኝ በተለያዩ ጊዜ የተለያዩ የጨዋታ ሀሳቦችን ይዞ ሊመጣ ይችላል። ቴንሃግ የሚከተለው የጨዋታ ስልት አሞሪም ከሚከተለው ሊለይ ይችላል። ቫንሃል ከሞሪኒዮ፣ ሞሪኒዮ ከዴቪድ ሞይስ፣ እገሌ ከእገሌ፣ ኦሌ ጉናር ሶልሻ ከሌላ ምናምን ሊሆን ይችላል። ይሄ በእግር ኳስ ውስጥ ያጋጥማል። ስለዚህ የታክቲክ ለውጥ ቡድኑን በአንድ ጊዜ ወደ አለመረጋጋት ሊወስደው ይችላል። ወይም ካለመረጋጋት ወጥቶ እንደገና ተረጋግቶ እንደገና በደንብ perform አድርጎ በቀረበው አዲስ የጨዋታ ሀሳብ ውጤታማ እንቅስቃሴንና ውጤትን deliver ለማድረግ ጊዜ ሊፈልግ፣ ጊዜ ሊፈጅ ይችል ይሆናል። ይህንን ልቀበል ነው የሚሉት እንግዲህ የእግር ኳስ ባለሙያዎቹ። ይሄ በፍጹም በፍጹም ልንቃረነው የምንችለው አይነት ሀሳብ አይመስለኝም። ነገር ግን ስለ መሰረታዊው ነገር፣ እንዴ ይሄ እኮ ስለ ታክቲክ አይደለም። ሜዳ ላይ የሚታየው energy less የሆነ ወይም ምንም አይነት የአቅምን የማድረግ ፍላጎት፣ የአቅምን የማድረግ ጥረት የሌለበትን አጨዋወት ስለ ታክቲክ እያወራሁኝ ልሸፍነው፣ ላለሳልሰው፣ ላደበዘዘው በጭራሽ በጭራሽ አልችልም ነው። በጭራሽ። እንዴት ነው እንደዚህ ያለን ነገር በማንቸስተር ዩናይትድ ቤት ውስጥ ልናይ የምንችለው? እንዴት ነው የማንቸስተር ዩናይትድ ደጋፊ የሆነ ሰው በዚህ ቡድን ላይ ሊተማመን የሚችለው? ስለዚህ አሰልጣኙ ያመጣው አዲሱ የጨዋታ ሀሳብ እስኪለማመዱት ድረስ፣ በጨዋታው ሀሳብ ላይ ተለማምደው confidence ኣቸውን build እስኪያደርጉ ድረስ እንዲህ ያለ ነገር ያጋጥማል እያልኩኝ ላለሳልሰው አልችልም። የሚሆነው መሆንም ያለበት መሰረታዊው ነገር ሰጥተው ከታክቲክ አተገባበር አንጻር ጉድለቶች፣ ከታክቲክ አተገባበር አንጻር ክፍተቶች ቢኖሩ ኖሮ of course ይሄኛው argument ሊሰራ ይችላል። ስለ መሰረታዊ ነገሮች እያወራን መሰረታዊ ነገሮቹ ለምን ጎደሉ፣ ሊጎድሉ የማይፈቀዱ፣ ሊጎድሉ የማይገባቸው ነገሮች እንዴት ጎደሉ ብሎ መነጋገር ግን ልክ ነው። ይህንን አስተያየት በዚህ ማንቸስተር ዩናይትድ ላይ መስጠት በጣም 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 ተገቢ ብቻ ነው የሚሆነው። ስለዚህ የምትጫወትበት system ሰበብ ሊሆን አይችልም። ትላንት ማንቸስተር ዩናይትድ ቤት ጎድሎ ለታየው ነገር፣ ትላንት የማንቸስተር ዩናይትድ ተጫዋቾች አጉድለውታል ለሚባለው ነገር አይ system ኡ ምናምን ብሎ የማለሳለስ ስራ መሰራት በፍጹም በፍጹም የለበትም ነው። እና ኳስ ቁጥጥር ላይ እንዴት መሆን አለብን? Energy ያችን እንዴት ነው boost መደረግ ያለበት? ሜዳ ከልሎ መጫወት በእያንዳንዱ መለኪያ፣ በእያንዳንዱ መስፈሪያ ያም መጣ ይሄም መጣ ከማንቸስተር ዩናይትድ ወደ ሜዳ ከሚገቡ ተጫዋቾች የሚሻልበትን ምክንያትና ሰበብ ማጥፋት፣ ለዛ መስራት ማንቸስተር ዩናይትድ በተጫዋቾቹ ዙሪያ በጣም እጅግ በጣም ትልቅ ስራን መስራት ይኖርበታል ነው። እድለኝነት ባይኖር ኖሮ ማንቸስተር ዩናይትድ ትላንትና ሌስተር ሲቲን ቢያንስ በመደበኛው ጊዜ ሊያሸንፈው እንደማይችልም እንደማይገባም አይተናል። ይሄንን በተመለከተ ራሱ አሞሪም ምንድን ነው የሚለው? የእሱ አረዳድ እንዴት ነው ነው? ጥሩ ውጤት ነው ያመጣነው ስላሸነፍን፣ ነገር ግን ከእንቅስቃሴ አንጻር ግን በፍጹም ጥሩ አልነበርንም የሚል አስተያየት ነው የሰጠው። እሱ ለአይቲቪ ሲናገር ብዙ ማሻሻል ያሉብን ነገሮች እንዳሉ፣ በተለይ ደግሞ ከኳስ ጋር ኳስ እግራችን ስር በሚገባበት ጊዜ የምናደርጋቸው ነገሮች መሻሻል አለባቸው። ውሳኔዎቻችን ትክክል አይደሉም። ተግባሮቻችን ትክክል አይደሉም። የመሰረታዊ የሚባሉት ነገሮች ላይ ብዙ መስራት እንዳለብን ነው የገባኝ። ግን ኳስ እግራችን ሲገባ ብቻ ሳይሆን ኳስ እኛ ጋር በሌለ ጊዜ የምንሰራውም ነገር መስተካከል መቻል አለበት ነው። We don't have any energy አለ። ይህንን አሁን አሰልጣኙ ሲናገር፣ ይህንን አሁን ሮይ ኪን ሲናገር፣ ይህንን አሁን ጋሪ ኔቪል ሲናገር፣ ጂሚ ካራገር ሲናገር፣ ወይም ደግሞ ሬድናፕ ሲናገር፣ ጄሚ ሬድናፕ ሲናገር፣ እንግዲህ ምን ያህል እነዚህ ሁሉ ሰዎች መቼም ተመሳሳይ ነገር ቢያዩ ብናይ ነው በዚህ ሀሳብ ላይ ልንስማማ የምንችለው። እነዚህ ሁሉ ከጨዋታ ውጪ ሆነው ሀሳቦቻቸውን የሚሰነዝሩ ባለሙያዎች በአሰልጣኙም ጭምር የሚደገፍ፣ አሰልጣኙም ጭምር የሚቀበለውን አስተያየት ከሰጡ ማንቸስተር ዩናይትድ ያለበትን የችግር መጠን፣ ያለበትን የችግር ጥልቀት ነው በደንብ አድርጎ የሚያሳየው። ስለዚህ we don't have any energy በተለይ በመጀመሪያው 45 ብሎ ራሱ አሞሪምም ያንን አረጋግጧል። ሁለተኛው 45 ላይ የተሻሉ ነገሮች እንደነበሩ፣ ፍጥነት በቡድኑ ላይ እንደተጨመረ፣ ሁለተኛ ኳስ የ second ball ኦችን በማሸነፍ ረገድ ማንቸስተር ዩናይትድ እየተሻሻለ እየተሻለ መምጣቱና ነገሮች በዛ ምክንያት እንደተቀየሩ ያምናል። ጥሩ ውጤት ነው። ነገር ግን በፍጹም በፍጹም ጥሩ እንቅስቃሴ ማንቸስተር ዩናይትድ አድርጓል ብዬ አላምንም የሚል አስተያየቱን ነው የሰጠው። እኔ የውድድር ዓመቱ መጨረሻ ላይ ማንቸስተር ዩናይትድ እንዴት ይጨርሳል፣ የውድድር ዓመታችን ሲያልቅ ምንድን ነው የሚሆነው የሚለው ነገር ላይ አይደለም እኔ የምጨነቀው። እሱ የውድድር ዓመቱ ሲያበቃ ግንቦት ሲመጣ የምናየው እና ያኔ የምናውቀው ይሆናል። አሁን መጨነቅ ያለብን፣ አሁን መስራት ያለብን ግን የወቅቱን ጉዳይ እንዴት እናስተካክለው ነው። ዛሬን እንዴት የተሻለ እናድርገው ነው። ቀጣዩ ጨዋታ ላይ እንዴት ከትናንትናው ከሌስተር ሲቲ ጋር ካደረግነው እና ደካማ እንቅስቃሴ፣ ደካማ አቅም ካሳየንበት ጨዋታ እንዴት እንሻሻል ነው። እንግዲህ አሁን አንድ ሳምንት ይኖረናል ለሚቀጥለው ጨዋታ። ከዚህ በመማር ማስተካከል ያሉብንን ነገሮች አስተካክሎ ለመቅረብ የምንገደድበት፣ የምንጥርና የምንሰራበት ይሆናል የሚል አስተያየት ሰጥቷል። ግን ደስተኛ አይደለም በእንቅስቃሴው። የቡድኑ ጉድለት ይበልጥ አፍጥጦ የወጣበት፣ አንዳንዱም ደግሞ ቅድም ሮይ ኪን እንዳለው shocking የሆነ፣ የእውነት ለመናገር አምኖ ለመቀበል እንኳን የሚከብድ ነው። የተቃራኒው ቡድን አሰልጣኝ የሩድ ቫን ኒስተልሮይ፣ የሌስተር ሲቲው አሰልጣኝ፣ በተመሳሳይ መንገድ ነው ሀሳቡን የሰጠው። ማንቸስተር ዩናይትድ አሸናፊ የሆነበትን ጎል በተመለከተ የራሱን ሀሳብ አጋርቷል። ይሄ ሁላችንንም ቢሆን የሚያስማማ ይመስለኛል። እንግዲህ እሱ የሚለው ምንድን ነው? የ VAR አለመኖር ነው የሚል አስተያየት በተደጋጋሚ ስለሚሰጥ ይሄ የ VAR አለመኖር ተብሎ explain መደረግ የለበትም ነው የሚለው። ለምሳሌ VAR ቢኖር ኖሮ ይታይልን ነበር፣ VAR ቢኖር ኖሮ ይሄ ጎል አይጸድቅም ነበር ብዬ ልናገር፣ ብዬ ሀሳብ ልሰጥ የምችለው የሃሪ ማጓየር ከጨዋታ ውጭ አቋቋም 2 ሴንቲሜትር ብትሆን፣ የተወሰነ ኢንች ቢሆን፣ የ video assistant referee ው መስመር አስምሮ ከ last defender ኡ ይልቅ ሃሪ ማጓየር ለእኛ ግብ ይቀርብ ነበር ወይ ብሎ ያንን መርምሮ ያንን መዝኖ ወይ ከጨዋታ ውጭ ነው ይላል ወይም ደግሞ ህጋዊ ጎል ነው ይላል። ይሄ ግን የ2 ሳንቲምና የኢንች difference ሲኖር በአይን እይታ ለመለየት ስለሚከብድ ወይም በመክበዱ ምክንያት ቢሆን ኖሮ ልክ ነው ብዙዎቻችሁ እንደምትሉት የ video assistant referee ባለመኖሩ የጸደቀ ግብ እያልኩ እየተቆጨው ሀሳብ ልሰጥ እችላለሁ። አሁን ግን ግማሽ ሜትር ከሌስተር ሲቲ የመጨረሻው ተከላካይ ይልቅ ለማንቸስተር ዩናይትድ ለሌስተር ሲቲ ግብ የቀረበውን ሃሪ ማጓየር የመስመር ዳኛው አላየሁም፣ ዋና ዳኛው አላየሁም ቢሉኝ VAR ስለሌለ ነው ምለው በፍጹም ይህን ልል አልችልም አለ። በፍጹም ይህን ልል አልችልም አለ። ይህንን እንደ excuse እንደ መቁጠር ነው አድርጌ ወስደዋል። ሰበብ አያስፈልግም። በቃ ይሄ ዳኞቹ ሊያዩት ይከብዳቸው የነበረ ሁኔታ አይደለም። አንድ የሚያጠቃ ቡድን ተጫዋች ከሚከላከለው ቡድን ተጫዋች ግማሽ ሜትርና ከዛ በላይ ወደ ግቡ ቀርቦ እያለ ዳኞቹ የልጁን አቋቋም፣ የልጁን ከጨዋታ ውጪ መሆን ለመለየት ተቸገሩ ቢባል ይህንን accept ማድረግ፣ ይህንን understand ማድረግ በፍጹም አልችልም አለ። በፍጹም አልችልም አለ። ደግሞም እውነቱን ነው። የእውነት ለመናገር ሃሪ ማጓየር ብቻ ሳይሆን ልክ ብሩኖ ፈርናንዴስ ኳሱን በሚመታበት ሰዓት ላይ ሌሎች በጣም በርካታ የማንቸስተር ዩናይትድ ተጫዋቾች ነበሩ። ግን በሚገርም ሁኔታ የሚበዙት ምናልባትም ሁሉም offside position ላይ ነበር የነበሩት። ግን የመስመር ዳኛው ምልክት አላወጡም። ከዛ በኋላ ውሳኔያችን ልክ ነው ልክ አይደለም ብለው የሚዳኙበት እድልም ደግሞ የላቸውም። ስለዚህ ጎሉ ጸደቀ፣ ማንቸስተር ዩናይትድ አሸነፈ። ይሄንን በ Fergie time ስም እንዲጠራም ደግሞ ሩድ ቫን ኒስተልሮይ አልፈልግም። በነገራችን ላይ የ Fergie time የሚባለው ባለቀ ሰዓት ጎል እያስቆጠሩ ሊመዘገብ የሚችልን ውጤት reverse በማድረግ ማንቸስተር ዩናይትድ ስለሚታወቅ፣ ያ ጠባይ ያ ባህሪ ስላለውና ደጋግሞም ስላደረገው፣ በተለይም ደግሞ በሰር አሌክስ ፈርጉሰን የአሰልጣኝነት ዘመን ማንቸስተር ዩናይትድ ባለቁ ደቂቃዎች ላይ ጎል እያስቆጠረ ጨዋታዎችን አሸንፎ ያውቃል። ተሸነፈ የተባለባቸውን ውጤቶች የራሱ አድርጎ ወስዷቸው ያውቃል። ከድግግሞሹ በመነሳት ጨዋታ ሊገባደድ ሲል የሚደረግ ጎል የማግባት ጥረት የ Fergie time ይባላል። ይሄ ግን የ Fergie time አይደለም አለ ሩድ ቫን ኒስተልሮይ። ይሄ offside time ነው የሚል አስተያየትን ነው እየሰጠው። ከእንቅስቃሴ አንጻር ሌስተር ሲቲ መሸነፍ አይገባውም ነበር የሚል ሀሳብም እንዲሁ አክሏል። ቢያንስ አቻ ውጤት ይገባን ነበር፣ ቢያንስ አለመሸነፍ ይገባን ነበረ። ነገር ግን እኛ ልንቆጣጠራቸው የማንችላቸው ነገሮች የጨዋታውን ውጤት ወስደውብናል። እኛ ልንቆጣጠራቸው የማንችላቸው ነገሮች በኤፍኤ ካፕ በአምስተኛው ዙር እንዳንኖር አድርጎናል የሚል አስተያየትን ሰጥቷል። እንግዲህ አስቡት ነው የሚለው እሱ፣ ለዚህ ጨዋታ የተደረገው ዝግጅት፣ በዚህ ጨዋታ ጥሩ ውጤት ለማስመዝገብ የተለፋው ልፋት እንዲህ ባለ የዳኝነት ስህተት ውጤት አልባ ሲኮን ምን ያህል painful ሊሆን እንደሚችል አስቡት የሚል አስተያየቱን ሩድ ቫን ኒስተልሮይ የሰጠው። በነገራችን ላይ በዚህ ጉዳይ ላይ ምንም አይነት ውዝግብ የለም። ሁሉም ሰው የሚስማማበት ነው። ማንቸስተር ዩናይትድ በሃሪ ማጓየር አማካኝነት ያገባው ጎል ከጨዋታ ውጭ ነበረ፣ መጽደቅ አልነበረበትም። ግን ሆነ፣ ጸደቀ። ማንቸስተር ዩናይትድ አለፈ፣ ሌስተር ሲቲ ከውድድር ወጣ። በነገራችን ላይ ለምንድን ነው በኤፍኤ ካፕ VAR የሌለው? ለምንድን ነው? ይህንን ጥያቄ ለመመለስ ከተወሰኑ ቆይታዎች በኋላ መረጃውን ይዘን ወደ እናንተ የምንመጣ ይሆናል። ለጊዜው ግን እንዲህ ባለ መንገድ የቀድሞ ተጫዋቾቹን፣ የአሁንም ድረስ ደጋፊዎቹን፣ የአሁን አሰልጣኙን ማሳመን ያልቻለው የማንቸስተር ዩናይትድን ድል በተመለከተ እነዚህን መረጃዎች ካነሳን መሰረታዊ ጥያቄዎችን እንጠይቅና በምንጠይቃቸው ጥያቄዎች ዙሪያ የተሟላ መረጃ ይዘን ወደ እናንተ እንመጣለን። የመጀመሪያው ነገር ስለዚህ ቀሪው የማንቸስተር ዩናይትድ የ2024/25 የውድድር ዓመት በአሞሪም ስር እንዴት ይሆን የሚቀጥለው? ሌስተር ሲቲን አይነት በፕሪሚየር ሊጉ ደካማ በመሆን የሚጠቀስ ቡድን ጋራ እንዲህ ያለ ደካማ እንቅስቃሴ ካደረገ ቀሪው የማንቸስተር ዩናይትድ የውድድር ዓመት እንዴት ነው የሚገፋው? እንዴት ነው የሚቀጥለው? ስለዚህ ምን ማለት፣ ስለዚህ ምን ማንሳት ይቻላል? ሌላም ጥያቄ አለ። አሞሪም ለሱ system የሚስማሙ ተጫዋቾችን ሙሉ በሙሉ አገኘ እስኪባል ድረስ የማንቸስተር ዩናይትድ ችግር እንዲህ ሆኖ ነው የሚቀጥለው?
ምን ያህል ጊዜስ ነው ከዚህ በኋላ የአሁኑ የማንቸስተር ዩናይትድ ተጫዋቾች የአሞሪምን ሀሳብ ለምደውት በአሞሪም ሀሳብ ስር የተሻለ performance አሳይተው ማንቸስተር ዩናይትድ ጥሩ ውጤት ሊያመጣ የሚችለው? አሞሪም ምን ማድረግ አለበት? Already የተበላሸውን ሊጉን ወይም የፕሪሚየር ሊጉን campaign ቸል ብሎ ለ cup ውድድሮቹ ማለትም ለኤፍኤ ካፕ ማለትም ለዩሮፓ ሊግ ውድድር ትኩረት መስጠት ይሻለዋል? ትላንት ከታየው እንቅስቃሴ አንጻር ምንም አይነት ተጫዋች ወደ ቡድኑ በጥር በአጥቂ በተለይ ያልቀላቀለው ማንቸስተር ዩናይትድ ዩሮፓ ሊግን አሸንፎ በአውሮፓ ቻምፒዮንስ ሊግ በሚቀጥለው የውድድር ዓመት የመግባት የመሳተፍ እድሉን ምን ያህል እንደጎዳው አስባችሁታል? ከባድ ነው። የእውነት ለመናገር በጣም ከባድ፣ በጣም ከባድ ነው። ስለዚህ 2024/25 የውድድር ዓመት እንዴት ይቀጥላል? የጥር የተጫዋቾች የዝውውር መስኮት ላይ የማንቸስተር ዩናይትድ ተሳትፎ የማንቸስተር ዩናይትድን የውድድር ዓመቱን ቀሪ ጨዋታዎች እናም በውድድር ዓመቱ ማንቸስተር ዩናይትድ ይዞ የሚያጠናቅቀውን በአጠቃላይ የዩናይትድን ዕጣ ፈንታ ከመወሰን አንጻር ያለው ፋይዳ፣ ያለው ትርጉም፣ የደጋፊዎች reaction ከዚህ አንጻር ምንድን ነው? እነዚህንና ሌሎች እጅግ በጣም መሰረታዊ የሚባሉ ጥያቄዎችን ከነ መልሶቻቸው ከነ ምክንያቶቻቸው ይዘን መልሰን እንደምናገኛችሁ ማረጋገጥ እንወዳለን። ለአሁን ግን በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.